አላህ ስኬታማነትን አሉ ከነገራቶች ጋር አላስተሳሰረውም አሉ። ምክንያቱም አላህ ቁድራውን ያደረገው ከራሱ ጋር ነው። ምክንያቱም የመክሉቅ ወይም የነገራቶች ሁኔታ ምን ያደርጋል? ይቀያየራል ወይም ይለዋወጣል። ነገራቶች ማለት ነው ባሉበት ሁኔታ አይቀጥሉም፣ ይቀየራሉ፣ ይለወጣሉ። የአላህ ቁድራውና ችሎታው ትእዛዙ ግን ሁሌም አይቀየርም፣ አይለወጥም። ምሳሌ መሬት አለ፣ ነገር ግን ዘር ላይኖር ይችላል። ዳመና አለ፣ ነገር ግን ዝናብ ላይኖር ይችላል። አሁን ነገራቶች ይኖራሉ አሉ፣ ግን የአላህ ፍላጎት ሁሌም ቢሆን ያሸንፋል። የእርሱ ፍላጎት ደግሞ ከማንም ከምንም በላይ ነው። የእርሱ ፍላጎት ደግሞ ያለምንም ምክንያት ቀጥታ ነው ከእርሱ የምናገኘው አሉ። አሁን እኛ ዛሬ ላይ አሉ ምንም አይነት አጃ ምንም አይነት ጉዳይ ሲገጥመን አሉ አላህን እንጠይቀዋለን። ነገር ግን አላህን ስንጠይቀው ምንን ከፊት ለፊት አድርገን ነው? አስባብን ፊት ለፊት አድርገን ነው አላህን የምንጠይቀው። ነገር ግን ማንኛውም ነቢይ ምንም አይነት ጉዳይ ሲገጥመው አሉ የአላህ ጅብሪል ላክና ይህንን ጉዳይ ፈጽምልን ብሎ አላሉም። ቀጥታ ከአላህ ከራሱ ነው የሚጠይቁት። ምሳሌ እኛ ማለት ነው ሰው ታመመብን ምን ብለን ነው የምናስበው? የአላህ መድኃኒት ስጠኝና አፊያ አድርገኝ፣ ዕዳ ካለብን የአላህ ገንዘብ ስጠኝና ዕዳዬን ክፈልልኝ። አሁን ይሄ ምን ማለት ነው አሉ አላህን ምን እያለ ነው? አንተ አትችልም፣ ያለ ሰበብ ምን ማድረግ አትችልም፣ ጉዳይን ማውጣት አትችልም ማለት እያለው ነው። ነገር ግን አሉ የአላህ እርዳታ የአላህ እገዛ ከነገራት ጋር የተሳሰረ አይደለም። አላህ ከኛ ይፈልጋል ከነገራት ጀርባ ቀጥታ እሱን ማየት እንድንችል። ለዚህ ደግሞ ምሳሌ የሚሆን ትልቅ የሆነ የታወቀ ዋቂያ አለ። የሶስቱ ሰዎች ዋቂያ መንገድ በወጡበት መሸባቸው፣ ዋሻ ገቡ። ዋሻ ውስጥ እያሉ ድንጋይ መጥቶ ማለት ነው ተዘጋባቸው። አሁን የሚታወቅ ዋቂያ ነው አሉ። እነዚህ ሰዎች እዛ ዋሻ ውስጥ ባሉበት ጊዜ አሉ ምንም አይነት አስባብን አይደለም የተጠቀሙት፣ ወይም ምንም አይነት አስባብን አይደለም ፊት ለፊት ያደረጉት። ፊት ለፊት ያደረጉት ምንድን ነው? አዕማልን ነው። አንዱ ማለት ነው አኽላቅን ተናገረ፣ አንዱ ሙዓመላን፣ አንዱ ሙዓሸራን። አሁን እነዚህ ሰዎች ለአላህ ያቀረቡት ካሉበት ጉዳይ ካሉበት ችግር ያወጣቸው ዘንድ ያቀረቡት ምንድነው? አዕማልን ነው። አሁን እኛ ማለት ሁሌም ቢሆን የአላህ ተባረከ ወተዓላ ፊት ለፊት ወይም ደግሞ አላህ በማድረጉ ላይ እርግጠኛነታችን ሊሆን የሚገባው በእሱ በራሱ በችሎታው ላይ እንጂ በነገራቶች ላይ አይደለም። ሙሉ በሙሉ እርግጠኝነታችን ሊኖር የሚገባው እርሱ ያደርጋል በሚለው ነገር ላይ ነው። ምክንያቱም ነቢያቶች በአጠቃላይ ከአላህ ምንም ነገር የፈለጉ ጊዜ አሉ ቀጥታ ከእርሱ ነበር የሚጠይቁት የነበረው። አሁን ነገራትንም በነገራት ለመፍታት መሞከር አሉ ይሄ የምን መንገድ ነው? የማን መንገድ ነው? የሙሽሪኮች መንገድ ነው። ምሳሌ ፊርዓውንን ብንመለከት እርሱ ጋር ባለው ነገር ማለት ነው ተኩራራ፣ እርሱ እንደፈለገ ማድረግ የሚችል መሰለው። መጨረሻ ግን አላህ ተባረከ ወተዓላ ምን አደረገው? አጠፋው። ታዲያ አላህ ይፈልጋል በእያንዳንዱ ነገር ላይ በእያንዳንዱ ሁኔታ ላይ እርሱ ያደረገው ወይንም ቁድራውን ችሎታውን ያስተሳሰረው የእርሱን ትእዛዝ ከመፈጸም ጋር እንደሆነ ይህንን እርግጠኝነትን እንድናመጣ አላህ ይፈልጋል። የኢማን ምሉዕነት የሚባለው አሉ በገይብ መደድ በገይብ ማለት ነው እርዳታ ማግኘት መቻል አይደለም። የኢማን ምሉዕነት የሚባለው የአላህን ጣዓ የአላህን ትእዛዝ ማስቀደም ወይም ለአላህ ትእዛዝ ቅድሚያ መስጠት መቻል ነው። ከአላህ ትእዛዝ ቅድሚያ መስጠት መካከል ደግሞ አሉ አሁን ኢማን የሚባለው ነገር አንድ ሰው ማለት ነው ላኢላሃ ኢለላህ ካለ በኋላ አሉ ሪሳላ ነብዩ ሰለላሁ ዐለይሂ ወሰለም የተላኩበት የሆነ መንገድ ተግባራዊ ማድረግ አሉ ኢማኑ ሙሉ ለመሆን አንዱ መሰረት ነው። ዛሬ ላይ ሰዎች ማለት ነው ተውሂድ ብለው የሚያስቡት አሉ ምንና ላኢላሃ ኢለላህ ብቻ ዙሪያ ያለውን ነገር ነው። ነገር ግን የነብዩ ሰለላሁ ዐለይሂ ወሰለም መንገድን መከተል የተውሂድ አንዱ አካል ነው። ሰውየው ከራስ ፀጉሩ አንስቶ እስከ እግር ጥፍሩ ድረስ የእርሳቸውን ፈለግ የእርሳቸውን መንገድ መከተል መቻል አለበት። ኢማኑ ሙሉና የተሟላ ነው ይባላል። አንድ ጊዜ ማለት ነው ቃዲ አቡ ዩሱፍ ይባላሉ። ባግዳድ ላይ የሚኖር ማለት ነው አንድ ወዚር ነበራቸው። እንግድነት እርሳቸው ጋር መጣ። ከዛ ማለት ነው እንግድነት ሲመጣ የሚበላ ነገር አቀረቡለት እና ምናሉ ይህንን ምግብ እኮ ነብዩ ሰለላሁ ዐለይሂ ወሰለም ምን ያደርጉት ነበር? ይወዱት ነበር አሉ። ሰውየው ምን አላቸው? አይ እኔ ይህንን ምግብ አልወድም አለ። ያን ያይ ቃዲ አቡ ዩሱፍ ምን አሉ? በሉ ይህንን ሰው ውሰዱት፣ ሙርተድ ሆኗልና አንገቱን ቁረጡት ብሎ አሉ። አሁን እናስባለን ሙርተድ ብሎ ማለት ምን ማለት ነው? ሰው ማለት ነው ከከሊማ ተቃራኒ ንግግርን የተናገረ እንደሆነ ይህንን ነው ኢርቲዳድ ብለን የምናስበው። ነገር ግን ይህ ሰው አሉ ከመገደል የተመለሰው በምንድን ነው? ሸሃዳ ብሎ የምስክርነትን ሰጥቶ ነው የተመለሰው ከመገደል። ታዲያ ነው አሁን ሱናን እኛ ለሱና ምን ያህል ቦታ ምን ያህል ዋጋ ነው የሰጠነው? አንድ ሰሃቢ ይናገራሉ። በእርግጥ ማለት ነው ሰው ሱናን መንገድ ትቶ የሙሽሪኮችን መንገድ መከተል የጀመረ ጊዜ አሉ ያ ሰው የመጀመሪያ የአላህ ጠላት መሆን ይጀምራል አሉ። በማንኛውም በህይወት ላይ ባለ ዘርፍ በሙሉ የኢማን ሙሉእነት የሚባለው የነብዩ ሰለላሁ ዐለይሂ ወሰለም ፈለግ የእርሳቸውን መንገድ በእያንዳንዱ ተግባር በእያንዳንዱ ቦታ ላይ መፈጸም መቻል ነው። ምክንያቱም የሱና የሚባለው ነገር አሉ ለካፊሮች ወደ ዲን የምናመላክትበት መንገድ ነው። ምክንያቱም አጠቃላይ ዒባዳ የተባሉ በሙሉ ሰላትም ይሁን ጾምም ይሁን ዘካም ይሁን በእኛው በራሳችን ስር የታጠሩ ነገሮች ናቸው። ገይሮች ጋር ሄዶ ጥሪ ሊያደርግ የሚችለው እላያችን ላይ የሚታየው ሱና የሆነው ነገር ነው። ካፊሮች አይተው የሰው ሙእሚን ነው ሊሉ የሚችሉት እላዩ ላይ በሚታየው ሱና ልክ ነው። ታዲያ አሉ በምንችለው አንድ ሰው ኢማኑ ሙሉ ሊሆን የሚችለው ወይንም ኢማኑ ሙሉ ነው ሊባል የሚችለው ከገይሮች ህይወት ሙሉ በሙሉ ህይወቱን አርቆ የእርሳቸውን ህይወት የእርሳቸውን ሱና ሙሉ በሙሉ መከተል የቻለ ጊዜ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን አሉ ከገይሮች ህይወት ምን ያህል ያርቋቸው ነበረ? አንድ ጊዜ ከዘመቻ ሲመለሱ ሰሃቦች ተመለከቱ። ገይሮች ማለት ነው እዛ ሰይፋቸውን የሚያስቀምጡበት ከዘመቻ ሲመለሱ የሚያስቀምጡበት የሆነ ከፍታ ቦታ አለ እና ያ ልምዳቸው ነው። ሰሃቦችም ይሄንን አዩና ለነብዩ ምን አሉ? ለእኛም ብትፈቅዱልና ይሄንን ብናደርግ አላቸዋል። ነብዩ ምን አሉ? እናንተ እኮ አሁን ያላችሁት ጉዳይ አሉ የእናንተ ፍላጎትና ጥያቄያችሁ በኒ እስራኤሎች ለነቢዩላህ ሙሳ ዓለይሂ ሰላም ጣዖት ወይም ዛፍን አምልኮ ልናደርግ ዘንድ ይፈቀድልን ብለው እንዳሉት ነው። አሁን እነዚህ ሰዎች ያቀረቡት ጥያቄ በጣም ቀላል ነገር ነው፣ ተራ ነገር ነው። ነገር ግን ነብዩ እነሱን ያስጠነቀቁበት መንገድ አሉ በማን መንገድ ነው አሉ? ገይሮች ማለት ነው በሚተገብሩበት መንገድ ወይም ደግሞ በገይሮች ምሳሌ አድርገው ነው። ስለዚህ ኢማን ሙሉ ነው ሊባል የሚችለው በእያንዳንዱ ተግባር በእያንዳንዱ እንቅስቃሴ የነብዩ ሰለላሁ ዐለይሂ ወሰለም ፈለግ የእርሳቸውን መንገድ መከተል የተቻለ ጊዜ ነው። ያለ እርሳቸው መንገድ ኢማን ሙሉ ሊባል አይችልም። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ከገይሮች ጋር ምን ያህል ሙኻሊፋ ያደርጉ ነበር፣ ምን ያህል ተቃራኒ የሆኑ ነበር አሉ። እርሳቸው ማለት ነው ሂጅራ አድርገው በሚሄዱ ጊዜ መዲና ላይ ሲገቡ ሰዎችን አዩ። ጾም ይጾማሉ፣ አሹራ 10ኛውን ቀን። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ጠየቋቸው፣ ለምንድን ነው እየጾማችሁ ያላችሁት? አላህ ነብዩላህ ሙሳ ዐለይሂ ሰላም ከችግር ስላዳነው ነው ብለው አሉ። እርሳቸው ምን አሉ? ለዚህማ እኛ የተገባንን ካሉ በኋላ አሉ ይህንን ግን አሉ እነርሱ ይፈጽሙት በነበረው መንገድ አይደለም እንዲፈጸም ያዘዙታል። ከነሱ ሲቃረኑ አሉ ምን አደረጉ? 2 ቀን እንዲጾም አዘዟል። አሁን እርሳቸው በዒባዳ በማንኛውም በሚሰራ ነገር ላሉ ገይሮች ከኢስላም ውጪ ካሉ ማህበረሰቦች ሰሃባን አሉ ሙሉ በሙሉ ተቃራኒ ሙሉ በሙሉ ሩቅ እንዲሆን ይፈልጋሉ። ታዲያ ሰው አሉ ሱና ማጉደሉ አሉ ዲንን ምን ከማድረግ ነው? ከማጉደል ነው። ዛሬ ላይ ሰው ያስባል፣ ሰው ምን ችግር አለው? ፈርድ አይደለም የተተወው፣ ፈርድ ካልተተወ ይሄ ምንም ቀላል ሱና ነገር ነው ብሎ ያስባል። ነገር ግን አሉ የኢማን ካሚል መሆኑ ወይም ደግሞ የኢማን ሙሉ መሆኑ ከመገለጫዎቹ መካከል አንዱ ሱናን እያንዳንዱ ተግባር ይህ ጊዜያዊ ወይም ሀጃችንን ጉዳያችንን በምንፈጽምበት ጉዳይ ይሁን በእያንዳንዱ እንቅስቃሴ በእያንዳንዱ ተግባራችን ላይ ሱናን የተከተለ ሱና ባለበት መንገድ መፈጸም መቻል ነው የኢማን ሙሉነት መገለጫ ብሎ ማለት። እንዲሁም ደግሞ አሉ ሱና ላይ ይህን ያህል ትኩረት መስጠት አሉ ድንበር ማለፍ አይደለም አሉ። ምክንያቱም ሱና መፈጸሙ ኢማን የመኖሩ መገለጫ ነው እንጂ ድንበር አለፈ ማለት አይደለም። ለሱና ለእያንዳንዱ እንቅስቃሴ ለእያንዳንዱ